አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናል ቤተሰቦች፣ በያላችሁበት ሰላምና ጤና ከእናንተ ጋር ይሁን እያልኩኝ ለጊዜ ወደ ያዝኩላችሁ አጭር መረጃ አልፋለሁ። በአማራ ክልል ሰሜን ሸዋ ዞን መንዜ ጌራ ወረዳ በመሀል ሜዳ ከተማ ማንነቱ ባልታወቀ ግለሰብ በተፈጸመ ጥቃት የአራት ሰዎች ሕይወት ሲያልፍ 16 ሰዎች ላይ ጉዳት መድረሱን የወረዳው ኮሚኒኬሽን ጽሕፈት ቤት ገለጸ። ሰኞ ምሽት 1 ሰዓት አካባቢ በእጅ ቦምብ፣ በሽጉጥና በጩቤ በተፈጸመው በዚህ ጥቃት ሶስት ሰዎች ሲገደሉ በ16 ሰዎች ላይ ደግሞ የመቁሰል ጉዳት መድረሱን የመንዜ ጌራ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ የሆኑት አቶ ጌትነት አጎናፍር ተናግረዋል። ጥቃቱ የተፈጸመው መሀል ሜዳ ከተማ ቀበሌ 3 ተብሎ በሚጠራ አካባቢ ባለ አንድ መጠጥ ቤት ውስጥ በነበሩ ሰዎች ላይ ሲሆን እስካሁን ማንነቱ ባልታወቀው ጥቃት ፈጻሚ ከሞቱት ሰዎች ሁለቱ በሽጉጥ በተተኮሰባቸው ጥይት ሲሆን አንደኛው ደግሞ ግለሰቡ ባፈነዳው ቦምብ እንደሆነም ተነግሯል። ግለሰቡ በመጠጥ ቤቱ ውስጥ በነበሩ ሰዎች ላይ ጥቃቱን ከፈጸመ በኋላ መንገድ ላይ ያገኘውን የ16 ዓመት ታዳጊ በጩቤ በፈጸመበት ጥቃት ክንዱ ላይ ጉዳት ማድረሱም ተዘግቧል። በሽጉጥና በቦምብ ጥቃት ጉዳት ከደረሰባቸው ሰዎች መካከል ሶስቱ ወዲያውኑ ሕይወታቸው እንዳለፈ የወጡት መረጃዎች ያሳያሉ። የመቁሰል ጉዳት ከደረሰባቸው 16 ሰዎች መካከል ከባድ ጉዳት የደረሰባቸው ስድስቱ እዚያው ከተማ ሐኪም ቤት ተኝተው ሕክምና እያገኙ ሲሆን ሶስቱ ግን ለተጨማሪ ሕክምና ወደ ደብረ ብርሃን መላካቸው ኃላፊው አረጋግጠዋል። የተቀሩት ደግሞ የደረሰባቸው ቀላል ጉዳት በመሆኑ የመጀመሪያ የሕክምና እርዳታ አግኝተው ወደ የቤታቸው መመለሳቸውም ተዘግቧል። አቶ ጌትነት አጎናፍር አክሎም ክስተቱ ከዚሁ ጋር እንደሚያያዝ ለጊዜው ያልተረጋገጠ ቢሆንም በተመሳሳይ ሰዓት እዚያው መሀል ሜዳ ከተማ ውስጥ አንድ ግለሰብ ጭንቅላቱ ላይ በመጥረቢያ ተመቶ ሞቶ መገኘቱንም አክለዋል። በሟች ግለሰብ ኪስ ውስጥ ማንነቱን የሚገልጽ መታወቂያም ሆነ መረጃ ባለመገኘቱ እስካሁን ማንነቱን ለመለየት እንዳልተቻለም ተነግሯል። ግለሰቡ ተገድሎ የተገኘበት ቦታ በቦምብና በጥይት ጥቃት ከተፈጸመበት አካባቢ ቢያንስ የ1 ኪሎ ሜትር ርቀት የሚገኝ እንደሆነም ታውቋል። ሶስት ሰዎች የሞቱበት፣ በርካቶች የቆሰሉበት ጥቃት የተፈጸመበት መጠጥ ቤትም በከተማዋ ለረጅም ጊዜ የቆየና ባለቤቷም በዕድሜ ጠና ያሉ ባልቴት ወይዘሮ ትርንጎም በሽጉጥ ከተመቱ አንዷ መሆናቸው አቶ ጌትነት ተናግረዋል። በጥቃቱ በአጠቃላይ 16 ሰዎች ጉዳት የደረሰባቸው ሲሆን ከመጠጥ ቤቱ ባለቤት ወይዘሮ ትርንጎ ውጭ ሁሉም ወንዶች ሲሆኑ በሌላ ቦታ ላይ ተገድሎ የተገኘው ሰው ጨምሮ የአራት ሰዎች ሕይወት አልፏል። ጥቃቱ በተፈጸመበት ቤት ውስጥ በርካታ ሰዎች የነበሩ ሲሆኑም ከሞቱትና ከቆሰሉት ውጭ ብዙዎች ምንም ጉዳት ሳይደርስባቸው እንደተረፉ አቶ ጌትነት ተናግረዋል። ጥቃት ፈጻሚው ከሞቱትም ሆነ ጉዳት ከደረሰባቸው ሰዎች መካከል የግል ጸብ ያለው ሰው ስለመኖሩ እስካሁን መረጃ አልተገኘም። ጥቃቱን የፈጸመው ግለሰብ ሸሽቶ ያመለጠ ሲሆን በአሁኑ ሰዓት ፖሊስና የአካባቢ ጸጥታ አካላት መንገዶችን ዘግተው ፍተሻ በማድረግ ወንጀለኛውን ለመያዝ ጥረት እያደረጉ መሆናቸውን አቶ ጌትነት ተናግረዋል። እንግዲህ ክቡራን አድማጮቼ ለጊዜው ያስኩላችሁ አጭር መረጃ ይህን ይመስል ነበረ። በሚቀጥለው በሌላ መረጃ እስከምንገናኝ በያላችሁበት ሰላምና ጤና ከእናንተ ጋር ይሁን።